ሌላኛው እንደምን ይኸው ሌላኛው ተገድሎ ነው እዚህ ጋር የመታ ትውልድ ይኸው በጥይት መተውት ጭንቅላቱን ያለው።
ይሄዳል። እናታችን ወደ ቤተ መንግስት።
እንደምን ቆያችሁን ውድ ኢትዮጵያውያን፣ አዳዲስ የደረሱንን መረጃዎች ይዘንላችሁ ቀርበናል። በትላንትናው ዕለት የወይብላ ማርያም ታቦተ ቤተ ክርስቲያንን አታስገቡም በሚል ከፖሊስ በተተኮሰ ጥይት አራት የኦርቶዶክስ እምነት ተከታዮች የተመቱ ሲሆን በአለርት ሆስፒታል ከገቡት ምዕመናን ውስጥ ሁለቱ ሕይወታቸው ማለፉ ታውቋል። በዛሬው ዕለት ታቦቱን ወደ መንበሩ ለመመለስ ለአዲስ አበባ ኦርቶዶክሳውያን ሁሉ ጥሪ የደረሰ ሲሆን ብፁዕ አባታችንም አቡነ ያሬድ በጠዋት ተገኝተው የተዋሕዶ ምዕመናንን አስከትለው ታቦቱን ከቀራንዮ መድኃኔዓለም ወደ ወይብላ ማርያም እንደሚሸኙ ታውቋል። መልእክትም አስተላልፈዋል። እንደሚታወቀው በትላንትናው ዕለት ከጥምቀት በዓል መከበር በኋላ የታቦተ ማርያምና ታቦተ ሚካኤልን ወደ መንበሩ ወይብላ ማርያም ለማስገባት በምዕመናን ታጅቦ ሲሄድ በነበረበት ወቅት አናሳልፍም ያሉ ጽንፈኞች በጸጥታ አካላት ተደግፈው ታቦቱ ወደ መንበሩ ሳይገባ ቀርቷል። ወደ ኋላ በመመለስም ታቦተ ሕጉ በቀራንዮ መድኃኔዓለም እንዲያድር ተገዷል። ቀሲስ አባይነህ ካሴ እንዳጋራው በወይብላ ታቦት ሽኝት በፖሊስ ጥይት ሁለት ሰዎች እስካሁን መሞታቸው ተገልጿል። በዚህ አረመኔያዊ ተግባር ሰማዕት የሆኑት ወንድሞቻችንም በዚህ ዓመት ተመራቂ የነበሩት ስመኘው ዘውዴና ፋኑኤል ይባላሉ። ሶስተኛው ልጅ ደግሞ ሆዱ ጋር በጥይት ተመቶ በከፍተኛ ክትትል ላይ ይገኛል። መድኃኔዓለም ያትርፍልን። የተጎዱት በርካቶች ቢሆኑም እስካሁን የተጣራ ቁጥር ማግኘት አልተቻለም። በአሁኑ ወቅት በርካታ ቁጥር ያለው የፌዴራል ፖሊስ ቀራንዮ አደባባይ ላይ ሰፍሯል። ህዝቡም እዚያው መድኃኔዓለም ቅጥር ግቢ ውስጥ አቧራ ላይ ተቀምጦ በተራ በተራ እየጠበቀ ማደሩን የደረሱን መረጃዎች ያመላክታሉ። የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የሆኑት ብፁዕ አቡነ ያሬድ መልእክትም አስተላልፈዋል። መልእክታቸውም እንደዚህ ይነበባል። በአዲስ አበባ የምትገኙ ብፁዓን አበው ሊቃነ ጳጳሳት፣ የጠቅላይ ቤተ ክህነት የሁሉም መምሪያ ኃላፊዎች፣ የአዲስ አበባ ሀገረ ስብከት የሁሉም ክፍል ኃላፊዎች፣ የሁሉም ክፍለ ከተማ ቤተ ክህነት ኃላፊዎች፣ የአድባራትና ገዳማት አስተዳዳሪዎች፣ ሰባኪያን፣ ዘማሪያን፣ የሰንበት ትምህርት ቤት ወጣቶች፣ የመንፈሳውያን ወጣቶች፣ ጎልማሶች ማህበራት አባላትና ምዕመናን ነገ ጠዋት ቀራንዮ መድኃኔዓለም በመገኘት ታቦታችንን ወደ ወይብላ ማርያም በክብር በማስገባት በሐዘን ልባቸው የተሰበረውን ኦርቶዶክሳውያንን መጠገን ይኖርብናል ብለዋል። ውድ ምዕመናን፣ ከሆነው ይልቅ የታሰበውና ለነገ የተደገሰው ያስፈራል። ቤተ ክርስቲያንን ባሳደዷት ቁጥር በፈለጉት ልክ ባለመቆጣቷ ይባስ እየተናደዱ ያሉት እነሱ ይመስላሉ። ይኸው ሕግ አስከብራለሁ የሚል ፖሊስ የሕግና ስርዓት ምንጭ የሆነች ቤተ ክርስቲያንን አቃሎ ታቦታችንን አላሳልፍ ብሎ ውጭ አሳደረ። የትህትናን በዓል ያከበሩ ኦርቶዶክሳውያን ምዕመናን ተደበደቡ፣ ተጎዱ፣ ተገደሉ። እናም የሚፈርድብን ወይስ የሚፈርድልን ነው አቤት የምንለው? የትላንት ቁስል ደርቆ እንድንረሳም እኮ አልፈለጉም። የመውጊያውን በትር ብትቃወም የሚብስብህ አልመሰለንም። የያዝከው ከጥይት ይልቅ ትዕቢትን ነው። እሱ ደግሞ ማንን እንደሚያዋርድ እናያለን። ቤተ ክርስቲያን ስደት ላይ ነች። ክርስቲያኖችም ገሚሱ ስደት ላይ ነው። ገሚሱ የስደቱን ትርኢት እየተመለከተ ነው።
ሰዓት ወይብላ በጣም ረብሽ ውስጥ ነው። ታቦት አያልፍም ተብሎ ታቦት የተመለሰ ነው። በጣም በሚያሳዝን ሁኔታ ህዝብ ምዕመኑ እያለቀሰ ነው። መንገድ ተዘግቶ ታቦቱ አያልፍም ተብሎ ታቦቱ ቆሟል። ምዕመኑን በማልቀስ ላይ ይገኛል። ይህን መልእክት share አድርጉ ለዓለም ሁሉ። የኦርቶዶክስ በደል፣ ህዝበ ምዕመኑ እያለቀሰ ነው፣ እያለቀሰ ነው ህዝበ ምዕመኑ። ይህን መልእክት share አድርጉላችሁ። እንደምታዩት ታቦቱ በዚህን ሰዓት ወይብላ ቃና ዘገሊላ ታቦቱ አይገባም ተብሎ ቁመን እንገኛለን። ሙሉ ኦርቶዶክሳዊ ቁሟል፣ እያለቀሰ ነው ግማሹ። በሚያሳዝን ሁኔታ ላይ ታቦቱ አይገባም ተብሎ ህዝቡ ለቅሶ ላይ ይገኛል። ወይብላ ማርያም በዚህ ሰዓት በጣም በሁከት ውስጥ ትገኛለች። ይህን መልእክት ሁላችሁም ኦርቶዶክሳውያን share አድርጉ። በጣም በሚያሳዝን ሁኔታ ኦርቶዶክስ ላይ የሚደርስ በደል፣ ኦርቶዶክስ ላይ የሚደርስ ጭቆና፣ አሁንም ታቦቱ እየተመለሰ ነው። እንደምትመለከቱት ህዝበ ምዕመኑ እያለቀሰ ነው። ህዝበ ምዕመኑ እያለቀሰ ነው።
ያው ሌላኛው እንደምናዩት ነው። ያው ሌላኛው ተገድሎ ነው እዚህ ጋር የመታ ትውልድ ይኸው በጥይት መተውት ጭንቅላቱን ያለው።
ይሄዳል። እናታችን ወደ ቤተ መንግስት።
ለዛሬ አበቃን። ቸርን ሰንብት። እግዚአብሔር ኢትዮጵያንና ሕዝቦቿን ከክፉ ነገር ሁሉ ጠብቆ ደግ ዘመን ያሳየን።